በህወሓት መንደር የተሰማው ምንድን ነው? ፕሬዝዳንቱ ከስልጣን ተነሱ። አወዛጋቢው የአሰልጣኙ ተግባር የምንላችኋለን። አብራችሁን ቆዩ። የህወሓት ከፍተኛ አመራሮችን ለሁለት የከፈለውና በብሔራዊ ምርጫ ቦርድ እውቅና የተነፈገው የህወሓት 14ኛ ጉባኤ መክፈቻ ትላንት ተደረገ። የህወሓት ከፍተኛ አመራሮችን ለሁለት የከፈለውና በብሔራዊ ምርጫ ቦርድ እውቅና የተነፈገው የህወሓት 14ኛ ጉባኤ መክፈቻ ትላንት ተደርጓል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በመክፈቻው ባሰሙት ንግግር ድርጅቱ ህጋዊ እውቅና እንዳያገኝና ጉባኤው እንዳያካሄድ እንቅፋት የሚሆን ከድርጅቱ የተፈለፈለ ከፍተኛ አመራር አለ ብለዋል። በፓርቲያችን ውስጥ ተፈልፍሎ ያደገ ፓርቲያችንን ለመበተን እየሰራ ያለ የጥፋት ቡድን ያደረገውና አሁንም እያደረገ ያለው እንቅስቃሴ በየሰዓቱ እየፈጠረው ባለው ማደናገሪያ ሁኔታዎችን ከመጥፎ ወደ ከፋ ደረጃ ተሸጋግሯል ሲሉ ገልጸዋል። ይህን ለማስቆም በዘላቂነት ለመቀየር ብቸኛ መፍትሄው 14ኛ ጉባኤ ማካሄድና ማካሄድ ብቻ ነው ብለዋል። ህወሓትን አድኖ ህዝብን ከጥፋት መታደግ የጉባኤ ዋነኛ ዓላማ ነው ሲሉም ተናግረዋል። የድርጅቱና የህዝቡ የተሟላ ደህንነትን ማረጋገጥ በሚችል መልኩ በዲሞክራሲያዊ ውይይትና ክርክር ብቃት ያላቸው አመራሮች መምረጥ ይገባል ሲሉም ተደምጠዋል። የአሁኑ ጉባኤ ለድርጅት የሞት ሽረት ጉዳይ ነው በማለት አክለዋል። ህወሓት ፈረሰ ማለት የፕሪቶሪያው የሰላም ስምምነት ፈረሰ ማለት ነው ብለው በዚህ ጊዜ ህወሓት ከፈረሰ የፕሪቶሪያው ስምምነት አይኖርም ብቻ ሳይሆን ከነአካቴው ታሪክ ሆኖ ይረሳል ማለት ነው ሲሉ ተደምጠዋል። የፕሪቶሪያው ሰላም ስምምነት ከፈረሰ የትግራይን ህዝብ ለበይ አሳልፎ መስጠት ማለት ነው ሲሉም ተናግረዋል። ስለዚህ እነዚህን ችግሮችና አደጋዎች ለመፍታት ነው ጉባኤያችን በዚህ ፈታኝ ወቅት ለማድረግ የፈለግነው ብቻ ሳይሆን የግድም ልናደርገው የተገደድነው ሲሉ ተደምጠዋል። የፌዴራል መንግስት በበኩሉ ህወሓት ቀደም ሲል የገባውን ግዴታ ሲሸራርፍ ከቆየ በኋላ ትላንት ያልተፈቀደለትን ጉባኤ በማካሄድ ግዴታዎቹን ደምስሷቸዋል በማለት ከሷል። ለገሰ ህወሓት ምርጫ ቦርድ እንዳያካሄድ የከለከለውን ጠቅላላ ጉባኤ ትላንት መጀመሩን ተከትሎ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ህወሓት እንደ መሸሸጊያ ይጠቀምበታል ያሉት የፕሪቶሪያው ስምምነት የፌዴራል ተቋማትን አሰራሮችና ህግጋትን እንዲያከብር ግዴታ እንደጣለበት ጠቅሰዋል። የህወሓት ድርጊት የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደመንጠቅ ይቆጠራል ያሉት ለገሰ ፓርቲው ለስህተቱ ተጠያቂ ራሱ ይሆናል በማለት አስጠንቅቋል። የጉባኤውን መካሄድና ለትግራይ ህዝብ እርባን የለውም የሚሉት የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ የህወሓትን ጠቅላላ ጉባኤ የጠራው የአመራር ቡድን ጉባኤውን የፈለገው በጉባኤ ውስጥ በማደናገርና በመርህ አልባነት የፈጠረውን መረብ በመጠቀም የተወሰኑ አመራሮችን ከስልጣን ለማስወገድ ነው በማለት ትላንት ባሰራጩት መግለጫ ከሰዋል። ጌታቸው የፓርቲው ማዕከላዊ ኮሚቴ በተሻሻለው የምርጫ ቦርድ የፖለቲካ ፓርቲዎች ምዝገባ አዋጅ መሰረት በአዲስ መልክ ፓርቲውን ማስመዝገብ ድርጅቱን አጣብቂኝ ውስጥ እንደሚያስገባ ተማምኖ ከመንግስት ጋር በሚደረግ ቀጣይ የፖለቲካ ድርድር ዘላቂ መፍትሄ ለማምጣት ከስምምነት ላይ ደርሶ ነበር ብለዋል። ሆኖም የተወሰነ የአመራር ቡድን ከማዕከላዊ ኮሚቴ ውሳኔና እውቅና ውጪ ሰነዶችን ለምርጫ ቦርድ በማስገባት ድርጅቱን ወጥመድ ውስጥ ከቶታል ያሉት ጌታቸው ጉባኤው ህዝቡን ወደ አደጋ ከመክተት የዘለለ ፋይዳ የለውም በማለት ወቅሷል። ጌታቸው ምርጫ ቦርድ የህወሓትን ህጋዊ ሰውነት ወደነበረበት እንዲመልስ ከፍተኛ የፖለቲካ ድርድርና የተደራጀ ትግል እንደሚደረግም ጠቁመዋል። የነ ዶክተር ደብረጽዮን ቡድን ሚዛናዊነት የጎደለው ያለውን የትግራይ መገናኛ ብዙኃን አሰራር የኮነነ ሲሆን ህወሓት ዲሞክራሲያዊ ፓርቲ ሆኜ ሳለው በክልሉ የሚገኙ መገናኛ ብዙኃን ግን የስም ማጥፋት ዘመቻ እያካሄዱብኝ ነው በማለት ለክልሉ ቴሌቪዥን፣ ለድምፀ ወያኔ ሬዲዮና ለክልሉ ኤፍኤም ሬዲዮ በጻፈው ደብዳቤ ወቅሷል። ህወሓት መገናኛ ብዙኃኑ ከቅርብ ጊዜ ወዲህ ገለልተኛ ፖሊሲያቸውን ቸል በማለት የሚያስተላልፏቸው መልእክቶች ህዝቡን የሚያደናግሩና ድርጅታዊ ጉባኤውን የሚያደበዝዙ ሆነዋል ብሏል። የህወሓት አመራሮች ትላንት በተጀመረው ጠቅላላ ጉባኤና ሌሎች ጉዳዮች ዙሪያ በሁለት ጎራዎች ቡድናዊ ክፍፍል ውስጥ ከገቡ ወዲህ የክልሉ ቴሌቪዥን የሁለቱንም ወገኖች መግለጫዎች ሲያስተላልፉ መቆየቱ ይታወቃል። ሁኔታዎች በእንዲህ እንዳሉ በታችኛው የህወሓት መዋቅር ላይ የሚገኙ ታጣቂዎች በፓርቲ ውስጥ ያለውን ሽኩቻ በተመለከተ እንዲህ የሚል ሀሳብም ሰጥተው ነበር።
እኛ የወጣነው ለህዝብ ነው፣ ስለ ውድብ አይደለም የወጣነው። ለህዝብ እንዳይጨቆን፣ እንዳይሞት፣ ብለን ነው የወጣነው። ስለዚህ ይሄ ነገር ለምንድን ነው ያስፈልገው? ምክንያቱም እንዴት ነው ለኛው አመራሮች አሁን ለምሳሌ ሳየው አመራርም ራሱ የራሱ የቻለ መንገድ አላቸው ሁሉም። ስለዚህ ይሄ ነገር እንዴት ነው ለቀጣይስ ምን እየሆነ ነው የሚሄድ ያለው? እንደገና ደግሞ እኛ ውድብ ደጋፊ ሆነ ውድብ ደጋፊ ነው ብላችሁ አስቀምጡና ለህዝብ ከወጣ ነው የህዝብ ሰራዊት ናቸው ብላችሁ አስቀምጡ። አሁን እኮ ውድብ ውድብ የሚለው ነገር ህዝብ ደግሞ በዚህ በኩል ዞባ ምብራቅ ህወሓትን መረጽዮን እዩ። ፍርቂ መሬትስ ሃራ ዘይወፃ መሬት ሃለስ ከመይ ጌርካ ከምኡ ይኹን ኣሎ ዘሎ። ስለዚህ ጊዜያዊ መንግስት ሁሉ ነገር የተደራደረው ነገር ሁሉ ጨርሶ ከዛ በኋላ ምርጫ ከተካሄደ ምን ችግር አለው? ለምንድን ነው ለስልጣን የሚሮጡት?
ስልጣን ይሄ ሁሉ ምናሴ አልቆስ አሁንም ከላይ ጊዜ እንትን ኩናት ሊገቡ ነው እንደሚፈልጉት። ስለዚህ ይሄ ነገር በጣም
አንዳንዶች ደግሞ ህወሓት ጠበል ያልገባ ጋኔን ነው በሚል አኳኋን በገደል አፋፍ ላይ ቆሞ የትግራይን ህዝብ ጎትቶ አብሮ ለመግባት የሚፍጨረጨር መሪዎቹን የወንበር ሙቀት በህዝብ ላይ ያለውን ቆፈን ያስረሳቸው መሪዎች ስብስብ ነው። ወጣት ሆይ ከዚህ ህዝብ ራስን አጽዳ የሚል መልእክትም አስተላልፈዋል።
ግልና የቡድን መሳሪያ የቀበራችሁ የትግራይ ተወላጆች እንዳላችሁ ሙሉ መረጃ አለኝ። የት እንዴት የት ነው የቀበራችሁት አውቃለሁ። የተወሰናችሁ contact አድርጋችሁኛል። የበለጠም contact እንድታደርጉኝ የተለያየ መንገዶችን እየፈጠርኩ ነው ያለው። እስከነ መሳሪያችሁ ከፋኖ ጋር እንድትቀላቀሉና ይህንን ነፃነት የናፈቃችሁ የተነፈጋችሁት በህወሓት በራሳችሁ by the way ስብሐት የተናገረው ውቅሮ ላይ ስልጣን ለምነህ ወይም በችሮታ አይገኝም። እኛ እንግዲህ በዲሞክራት የሆኑ መስሎን በምርጫ ምናምን ስንጠብቅ ነበር። ቀምተን የያዝነው ቀምታችሁ ያዙ ብሏቸዋል። ከዚህ በላይ ምንድን ነው የምትፈልገው? ጌታቸው ትናንትና ምን ብለዋል? ጀርመን ላይ የትግራይ ህዝብ እንድትሳደድ እንድትጠላ ሳትበላ በላህ እንድትባል ተጠያቂ እኔና ጓዶቼ ነን ብለዋል። ከዛ በኋላ ግን ለትግራይ ህዝብ ሰሩ። እውነቴን ነው። ትናንትና እነሱን ከበረሃ ከተንቤን በረሃ የመለሰው አካል ጉዳተኛ በአስለቃሽ ጋዝ ሲመጣ አይተናል። ዛሬ ሴት በትግራይ የተደፈረች ናት። ማንም ኃይል ግን ትግራይ ውስጥ የለም። መቀሌ ውስጥ ማንም ኃይል የለም። መቀሌ ግን ሴቶች ይደፈራሉ በየሰዓቱ በየጊዜው። ስለዚህ ራስን አድን። ራስን ለማዳን አንተ የሚመስል ያንተው ልጆች የተቀላቀልንበት ኃይል አለ። ወደዚህ ኃይል እንድትመጣ ደጋግሜ አሁንም ጥሬን አቀርባለሁ። አሁንም ገና ጥሬን አቀርባለሁ። ሁለተኛም መላው የኢትዮጵያ ሕዝብ ፋኖ ፍትሃዊ ነው። ፋኖ አማራ ለአማራ ብቻ ነው የሚለው። መጀመሪያ ራሱን ሳያድን እኮ ሌላ ማዳን አይችልም። አዎ አማራ ነው የሚለው መጀመሪያ። አማራ ሲያድን ግን ኢትዮጵያ ይላል። ስለዚህ ወደ ኢትዮጵያ እንዲመጣ የቻልከውን በመረጃም በሀብትም በገንዘብም በሚዲያም በተለያየ አግዘው። ፍትሃዊ ነው። እውነቴን ነው የምላችሁ ከልቤ ፋኖ ፍትሃዊ ነው፣ ምክንያታዊ ነው፣ ዘረኛ ጽንፈኛ አይደለም።
ባለፉት ዓመታት እንደ ህዝብ የትግራይ ህዝብ ብዙ ውጣ ውረዶችን እንዲሁም አስከፊ የሚላቸውን ቀናቶች አሳልፏል። ከ600,000 በላይ የትግራይ ወጣቶችን ህይወት የቀጠፈው ጦርነት ትዝታ ከልቡ ሳይፋቅ ለሌላ ጦርነት ምድሪቷን መሞሸር አስፈላጊነቱ ላይ ሁሉም አይስማሙም። ልዩነት ካለም በጠረጴዛ ዙሪያ ከመፍታት ውጭ አማራጭ የለም የሚሉ ቁጥራቸው ቀላል አይደለም። ታዲያ የህወሓት የነገው ዕጣ ፈንታ ምን ሊሆን ይችላል የሚለው የሁሉም ጥያቄ ነው። ፕሬዝዳንቱ ከስልጣን ተነሱ። የጋምቤላ ክልል ፕሬዝዳንት አቶ ኡሙድ ኡጅሉ ከስልጣን መነሳቱን ዘገባዎች ያመለክታሉ። ፕሬዝዳንቱ ከስልጣን መነሳቱ ያስደሰታቸው ወጣቶች በከተማዋ ደስታቸውን ሲገልጹ ታይተዋል። ይህን ተከትሎ በፕሬዝዳንቱ ደጋፊዎችና ተቃዋሚዎች መካከል የጸጥታ ችግር እንዳይከሰት በሚል መከላከያና የፌዴራል ፖሊስ በከተማው በብዛት እየተዘዋወሩ ነው ተብሏል። ደጋፊዎቹ ለምን ከስልጣን ይነሳብናል ብለው ሱቅ ዝጉ፣ ማንም እንዳይንቀሳቀስ እያሉ በራሪ ወረቀት ሲበትኑ ተመልክተናል ሲሉ ነዋሪዎቹ ገልጸዋል። በፕሬዝዳንቱ ቤተ መንግስት ግቢ ውስጥ ያሉት ችግኞች የፕሬዝዳንት ልጆችና ደጋፊዎች ሙሉ በሙሉ ነቃቅለውታል ተብሏል። አለሚቱ ኡሞድ የተባሉት በጊዜያዊነት የክልሉ ፕሬዝዳንት ሆነው እንዲያገለግሉ በፌዴራል መንግስት መመደባቸውን ምንጮች አክለው ገልጸዋል። አወዛጋቢው የአሰልጣኙ ድርጊት። የማራቶን አትሌቶች አሰልጣኝ የሆኑት አሰልጣኝ ገመዱ ደደፎ የተበረከተላቸውን 2 ሚሊዮን ብር ለእኔ እንደ ስድብ ስለሆነ መመለስ እፈልጋለሁ አሉ። በፓሪስ 2024 ኦሎምፒክ የተሳተፈው የኢትዮጵያ ኦሎምፒክ ልዑክ ቡድን በብሔራዊ ቤተ መንግስት አቀባበልና የራት ግብዣ ተደርጎለታል። ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በተካሄደው የአቀባበል የእውቅና ስነ ስርዓት ላይ ለአትሌቶች፣ አሰልጣኞችና ለተሳታፊዎች እንደየተሳትፏቸውና አበርክቷቸው ከ50 ሺህ ብር እስከ 7 ሚሊዮን ብር የገንዘብ ሽልማት ተሰጥቷል። በዚህ ስነ ስርዓት ላይ በማራቶን ለኢትዮጵያ ብቸኛዋ ወርቅ ሜዳሊያ ላስገኘው አትሌት ታምራት ቶላ 7 ሚሊዮን ብርና ወርቅ ኒሻን ሽልማት ተበርክቶለታል። የብር ሜዳሊያ ላመጡት አትሌት ትዕግስት አሰፋ፣ አትሌት በሪሁን አረጋዊና አትሌት ጽጌ ዱጉማ ለእያንዳንዳቸው የ4 ሚሊዮን ብር ሽልማት ተበርክቶላቸዋል። የታምራት ቶላና የትዕግስት አሰፋ አሰልጣኝ ገመዱ ደደፎ በስነ ስርዓቱ ላይ የ2 ሚሊዮን ብር ሽልማት የተበረከተላቸው ሲሆን መድረክ ላይ ከቀረቡ በኋላ ሽልማቱን ለመውሰድ ፈቃደኛ ሳይሆኑ ቀርተዋል። አሰልጣኝ ገመዱ ደደፎ በመድረኩ ላይ ከመድረክ መሪዎች ማይክራፎን ተቀብለው ባደረጉት ንግግር ክብርት ፕሬዝዳንታችን፣ እኛ አሰልጣኞችን ለረጅም ጊዜ ለፍተናል፣ ለረጅም ጊዜ ትልቅ ነገር አድርገናል፣ ልፋታችንን አይመጥንም ብለዋል። እኔ በጣም በሚያሳዝን ሁኔታ የወርቅና የብር ሜዳሊያ እንዲሁም የዲፕሎማ አስመጥቼ ለዚህ ሀገር ታግዬ ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋው ይህን ሽልማት መመለስ እፈልጋለሁ፣ የመጣውን ሁሉ እቀበላለሁ ብለዋል። ታዲያ ይህን የአሰልጣኙ ድርጊት እሰይ አበጀህ የሚሉ እንዳሉ ሁሉ በድርጊቱ ልክነት ላይ ቅሬታ ያላቸው ደግሞ የራሳቸውን አስተያየት ከትበዋል። ሀሳባቸውን ከሰጡት መካከል ፕሮፌሰር ሄኖክ አረጋ እንዲህም ብለዋል። እውነቱን ነው። ይህን ገንዘብ ፌዴሬሽኑ ምን ሲያደርግበት ነበር? ይህ ሰው ነገ የሀገር ውለታ የሰራ ሰው ነው እኮ፣ ዛሬ ግን ህይወቱ ተመሳቅሎ በዚህ መልኩ ይገኛል የሚል ዘጋቢ ፊልም እንኳን የሚሰራለት አንድ ጋዜጠኛ እንደማያጣ ምን ዋስትና አለው? ሸላሚ የፈለገውን ይሸልማል፣ በዚያ ላይ ሀገሩንስ በነጻ ቢያገለግል እያሉ ጭራሽ ስራውን እንደሆነ አሳምረው ሊናገሩ የሚዳዳቸው ሰዎች ቁጥር የጣት ያህል አይደለም። ሀገርን ማገልገል የእያንዳንዱ ዜጋ ሲሆን ገንዘብ ያለበት ነገር ሲፈጠር ደግሞ ይህ ገንዘብ ነው የሚገባኝ ማለት ግልጸኝነት፣ ዋጋን ማወቅና ስለ ነገ የራስን ህይወት ማሰብ እንጂ የሚያሸማቅቅ ጭራሽ ያደረገውን ውለታ ከማስረሳት አልፎ አታስፈልግም አይነት ሀሳቦችን ማንሸራሸር ተገቢ አይደለም ብለዋል። አቅም ሳለው በሰራው ስራና ባገኘው ገንዘብ ነገ ይህን አድርጌ ነገ ሀገሬም ይህንን እንዳከበርኳት አክብራ ታደርግልኛለች ብሎ በኩራት የሚናገረው እንጂ ሀገር በባዶ ኪስ መውደድ ልክ እንደ አገልጋይ በነፃ እንዲሰራ እንዲፈጋ የሚሹ ዜጎች ራሱ የሚያስመስሉና እነሱ በቦታው ቢገኙ የበለጠ ድራማ የሚፈጥሩ ናቸው ሲሉ ከትበዋል። አክለውም በዚህ አለበዛ ሀገርን መውደድ ለሀገር መስራት አስፈላጊ እንደሆነ ሁሉ በሀገሩ ላይ ባለው አቅምና ችሎታ ደግሞ ተገቢውን ክብርና ዋጋ አግኝቶ ሳይቸገሩ መኖር የሚመጥን ተገቢ የኑሮ ደረጃ ላይ መገኘት መመኘትም የእያንዳንዱ ዜጋ ምኞትና ፍላጎት ነው ብለዋል። ገንዘብ አንገት ያላስደፋው ያልተቸገረ ማጣት ደስታውን የቀማው ስንት ሰው አለ። ይህን ገንዘብ ሀገሪቷ ውስጥ በአንድ ሌሊት ስንቶች ካልዳበሱት ገላ ስር ጥለው የምትበትን ሀገር ሌቦችን በቅጡ እንኳን ሳትነክስ ጩኸቷም የደከመባት ሀገር ላይ አንድን ትልቅ የሀገር ባለውለታ ይህ ገንዘብ ያንሰኛል ማለቱ ምንም የሚያስቋጥጠውም ሆነ በዚህ ልክ ድራማ የሚፈጥር መሆን የለበትም ብለዋል። የፓሪስ ኦሎምፒክ ኢትዮጵያ በተጠበቀችባቸው ውድድሮች ውጤት አለማምጣቷ በሕዝቡ ዘንድ መነጋገሪያ ሆኗል።
የአትሌት ታምራት ቶላ አሰልጣኝ ገመዶ ደደፎ ወደዚህ በመምጣት ሽልማቱን እንዲረከቡ እንላለን።
ኢትዮጵያ በዚህ የኦሎምፒክ ውድድር ላይ ብቸኛ ወርቅ በተጨማሪም የብር ሜዳሊያ ባለቤት ትዕግስት አሰፋ፣ አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ተሸላሚ ነው። እንኳን ደስ ያለህ ለማለት እንወዳለን። እናመሰግናለን።
እሺ፣ በመጀመሪያ አንድ ቃል መናገር እፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ አገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
ቸር ሰንብቱ።